ናችሁ? ቲጂ ነኝ። ዛሬ ልጅነታችን ምን ይመስላል፣ ያደግንባቸው ቤቶች ምን ይመስላሉ የሚለውን ጥያቄ ልጠይቃችሁ ነው የመጣሁት። በነገራችን ላይ እነዚህን ቪዲዮ ማዘጋጅላችሁ እንደ ባለሙያ እንዳልሆነ ይታወቅልኝ። ነገር ግን experience ባረኩት healing journey ላይ ያገኘኋቸውን ሀሳቦች ይጠቅማቸዋል ብዬ ነው share ማረጋችሁ። በዚህ አጋጣሚ ከሰሞኑ አንዳንድ ባለሙያዎችን አዋርቼ ቪዲዮ እንደምሰራላችሁ በዚሁ ቃል እገባላችኋለሁ። የዛሬ ቪዲዮ መነሻ ሀሳብ ያገኘሁት አንዲት ሴት ከወራት በፊት ፌስቡክ ላይ የጻፈችውን ጽሑፍ አይቼ ነው። ሀሳቡ ምንድን ነው? እንግዲህ በእኛ በ90ዎቹና በ Gen Z እና በ millennial መካከል ያለውን ልዩነት explain እያደረገች ነበር እና እኛ እንዴት emotionally strong እንደነበርን፣ እንዴት suicidal thought እንዳልነበረን፣ ወላጆቻችን ደግሞ እንዴት ጠንካራ አድርገው እንዳሳደጉን explain የሚያደርግ ሀሳብ ነበር። እና በሀሳቧ ሙሉ በሙሉ ብስማማም እውነት ወላጆቻችን ጠንካራ አድርገው ነው ያሳደጉን ወይስ ደግሞ ስሜቶቻችንን የምንደብቅ ሰዎች አድርገው ነው ያሳደጉን? የብዙዎቻችን ጥያቄ ነው ብዬ አስባለሁ። እና ዛሬ share ማድረግላችሁ ሀሳብ ACEs ይባላል ወይም ደግሞ adverse childhood experience ይባላል። Adverse childhood experience አንድ ልጅ ከ1 ዓመቱ እስከ 17 ዓመቱ ድረስ የሚያጋጥመው የአስተዳደግ ተግዳሮቶች ማለት እንችላለን። እና እንደነገርኳችሁ እንደ ባለሙያ ሳይሆን እንደው ለእኛ በሚቀል ሁኔታ ነው explain ለማድረግ የምሞክረው። አንድ ሰው ACEs ወይም adverse childhood experience አለው ለማለት እነዚህ ነገሮች በህይወቱ ሊያጋጥሙት ይገባል ይባላል። የመጀመሪያው emotional፣ verbal እና physical abuse፣ በአካልም በስሜትም በወላጆቻችን መጥተው፣ ሌላው violence ን ወይም ደግሞ እለት እለት ቤት ውስጥ ጥል፣ ድብድብ፣ ክርክር፣ ስድብን ማየት፣ ከቤተሰቦቻችን መካከል አንደኛው ከፍተኛ የሆነ የእጽ ወይ አደንዛዥ እጽ መጠቀም ወይም ደግሞ ከፍተኛ የአእምሮ ጭንቀት ወይም የአእምሮ ህመም። ሌላው ደግሞ ቤተሰቦቻችን በበሽታ ወይም በሞት ከኛ መለየት አሊያም ደግሞ እናትና አባቶቻችን በፍቺ ሲለያዩ። ከጠቀስኳቸው መካከል እንደው በጥቂቱ አራቱን experience ካረግን ልጅነታችን ከባድ ነበር ይባላል። በልጅነታችን ሊጠብቁን የተገባቸው እናትና አባቶቻችን ወይም ደግሞ አሳዳጊዎቻችን ኃላፊነታቸውን ትተው እኛን ከመጠበቅ ይልቅ አጥቂዎቻችን ሲሆኑ በህይወታችን ለአእምሯችንና ለአካላችን አስጊ የሆነ ሁኔታ በየዕለቱ ሲከሰትብን ሰውነታችን የጭንቀት ሆርሞንን ያመነጫል ማለት ነው። አስቡት፣ ሊንከባከቡን የተገቡ ቤተሰቦቻችን ወይም ደግሞ አሳዳጊዎቻችን በየዕለቱ abuse ቢያደርጉን verbally፣ emotionally ወይም በየዕለቱ የሚመቱን ሲሆን ከዛ ችግር ለማምለጥ ስንል ሁል ጊዜ እንጨነቃለን እና በየዕለቱ በሰውነታችን የጭንቀት ሆርሞኖች በመነጩ ቁጥር toxic የሆነ stress ን በህይወታችን እናስተናግዳለን ማለት ነው። በነገራችን ላይ ጭንቀት፣ ፍርሃት የመሳሰሉ ነገሮች ራሳችንን ከአደጋና ከተለያዩ ችግሮች የምንጠብቅበት የሰውነታችን response ስለሆነ ጤናማ ናቸው። ነገር ግን ከልክ ያለፈ ጭንቀት በየዕለቱ ስናስተናግድ ሰውነታችን ጤናማ ያልሆነ የጭንቀትን መጠን ያስተናግዳል ማለት ነው። ጤናማ ያልሆነ የጭንቀት መጠን ደግሞ ለብዙ በሽታዎች ምክንያት ነው። ቅድም እንዳነሳሁላችሁ ACEs ወይም ደግሞ adverse childhood experience በጤናችን ላይ በጣም ከባድ እክል ያመጣል እና አንዳንድ ጊዜ cope የምናደርግበት mechanism ልክ ካልሆነ ያኔ ሲጮህብን የነበርን ሰዎች፣ ያኔ በእልህ ሲነገረን የነበረ ወይ ያኔ በኃይል የተነገረን ልጆች ዛሬ ላይ reaction ኣችን ይሄ እልህ የተሞላበት፣ ስሜትን መቆጣጠር የማንችል፣ አመፀኛ፣ ቁጡ፣ ራሳችንን ማረጋጋት የማንችል፣ በትልቅ በትንሹ trigger የምንደረግ ሰዎች እንሆናለን። ነገር ግን እንደዚህ አይነትም ባህሪ ኖሮ እንደዚህ አይነት ችግር ውስጥም ገብተን በትክክል መዳን እንደምንችል ታውቃላችሁ? አዎ ይቻላል። ዛሬ ቁጣችሁን አትዩ። ቁጣችሁ የሆነ ባህሪ reflection ነው። እኔ አንዳንድ ሰዎች በቃ ጮክ ብለህ አትናገረኝ፣ በጩኸት አትናገረኝ፣ እኔ ጮክ ብለው ሲያወሩ አይገባኝም። ጥሩ defense ነው። ነገር ግን what's the implication? ያኔ ሲጮህበት የነበረ ሰው ዛሬ ጩኸትን avoid ማድረግ ይፈልጋል።
ያኔ ሲቆጡት የነበረ ሰው ዛሬ ቁጣን avoid ማድረግ ይፈልጋል። ለምን? Frustration ስላለ፣ ለምን? ፍርሃት ስላለ፣ ለምን? ያልታከመ ማንነት ስላለ። ስለዚህ adverse childhood experience ካለባችሁ the only thing ዛሬ ማድረግ የሚገባችሁ healing ነው። ለራሳችሁ safe የሆነ environment ፍጠሩ። ለራሳችሁ የምታርፉበት environment። ለምሳሌ የልጅነታችሁን bully የሚያስታውሳችሁ፣ bully የሚያደርጋችሁ ጓደኛ ካለ cut አድርጉ። በልጅነታችሁ ስለ academic status ኣችሁ የሚሰድባችሁ ሰውን የሚያስታውሳችሁ፣ አለመቻላችሁን ዛሬ የሚያስታውሳችሁ ጓደኛ ካላችሁ እሱን አቁሙ። ምክንያቱም heal ከማድረግ በፊት safe environment ወይም ደግሞ እናንተ free የምትሆኑበት፣ ራሳችሁን የምትገልጡበት environment ያስፈልጋችኋል። ሌላው ነገር ሰላም የሚሰጣችሁን ነገር ማግኘት ወይም ደግሞ እንዲህ ጤናማ አእምሮ፣ ጤናማ አስተሳሰብ፣ ሰላም የምታገኙበትን ነገር መፈለግና ማግኘት። በልጅነት ያላገኘሁትም የምትሉትን ነገር ዛሬ በጤናማ መንገድ የምታገኙበትን ሰው ወይም ደግሞ የምታገኙበትን ቦታ መምረጥ አለባችሁ። በፊት appreciate ተደርጌ አላቅም ብላችሁ የምታስቡ ከሆነ ዛሬ partner ኣችሁ፣ ዛሬ ፍቅር አጋራችሁ፣ የትዳር አጋራችሁ ጤናማ በሆነ መልኩ appreciate እንዲያደርጋችሁ መናገር የተሻለ ነው ብዬ አስባለሁ። ሌላው ባለሙያዎቹ በሰፊው ሰሞኑን ስለምንሰማ ብዙ አልነግራችሁም። ነገር ግን ባላከምነው ሁኔታ እንዲሁም የምንቀጥል ከሆነ ድባቴ ሊያጋጥመን ይችላል። ራስ መጥላት ሊያጋጥመን ይችላል። እልህ ወይም ቁጡ መሆን ሊያጋጥመን ይችላል። ሌላው ደግሞ በጣም ከባድ ችግር የሆነው በጣም የሱስ ተጋላጭ እንድንሆን እንሆናለን። ለምን? ራሳችንን በሱሶች ውስጥ ስለምንደብቅ ማለት ነው። So እንዲህ ቀላል የመሰለ የልጅነት ልምምዶቻችን፣ እንደው አይ ትቼዋለሁ፣ አይ ንቄዋለሁ ብለን የተውነውን የልጅነት ልምምዶቻችን ዛሬ ማንነታችን ላይ ከባድ ችግር ስለሚፈጥር ራሳችንን ማከም መርጠን ጤናማ ማንነት እንዲኖረን ዛሬም ነገም ይህን ነው ሀሳቤን እነግራችኋለሁ። ያለባችሁን adverse childhood experience check ለማድረግ አንዳንድ questionnaire Google ብታደረጉ ታገኛላችሁ። ራሳችሁን rate አድርጉና ከዛም በኋላ ችግራችሁ ላይ ስሩበት። ሁል ጊዜ ጤናማ መሆን ይቻላል። ዋናው ነገር የምርጫ ጉዳይ ስለሆነ እና አንድ ማስታወሳችሁ ነገር እኛ experience ያደረግነው adverse childhood experience ልጆቻችን ላይ እንዳይተላለፍ ዛሬ ቁረጡት እባካችሁ። እኛ ባደግንበት መልኩ፣ እኛ bully በተደረግንበት መልኩ፣ እኛ በተሰደብንበት መንገድ ልጆቻችን እንዲሰደቡ እድል አንስጥ። ጤናማ ማንነት ይዘን ጤናማ የትዳርና የፍቅር አጋር ኖሮን በጤና እንድንኖር እመኝላችኋለሁ።